الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين. أذكر نفسي وإياكم بإخلاص النية لله. ንያችንን ለአላሁ ተዓላ እንድናጠራ አስታውሳችኋለሁ። በምንሰራው ነገር አላሁ ተዓላ ምንዳን ይሰጠን ዘንድ ኢንሻአላህ። አቂደቱል ሙስሊሚን ከቆምንበት ወይም ከጥያቄ ቁጥር 2 የምንቀጥል ነው የሚሆነው። ጥያቄው ምን ይላል? ما الحكمة من خلق الجن والإنس። አላሁ ተዓላ የሰው ልጆችንና አጋንንቶችን የመፍጠሩ ሕክማ ወይም ደግሞ ጥበቡ ምንድነው ይላል። የሰው ልጆችም ሆነ አጋንንቶች ወይም ጅኖች የተፈጠርንበት ዓላማ አለ። ሰውም ሆነ ጅን የተፈጠረበት ዓላማ አላሁ ተባረከ ወተዓላን እንዲገዙ ሊታዘዙ ነው የተፈጠሩት። ኢዘን ጅኖችም ሆነ የሰው ልጆች የተፈጠርንበት ዓላማ ምንድነው ከተባለ ምን ይላሉ? ሊየእሙረሁም አላሁ ቢዒባደቲሂ፣ እሱን አላሁ ተዓላን በመገዛት ላይ ሊታዘዙ ነው አላህ የፈጠረን ማለት ነው። አላህ የፈጠረን እሱን እንድንገዛው ሊያዘን ነው። ትዕዛዙ ደግሞ መጥቶልናል፣ ታዘናል። የሰው ልጆች አላሁ ተዓላን መታዘዝ አለበት። ስለዚህ የሰው ልጅም ሆነ አጋንንት የተፈጠረበት ዓላማ አለው ማለት ነው። ሰውም ሆነ ጅን ያኔ ለጨዋታ አይደለም የተፈጠረ። አላሁ ተዓላ በተከበረው ቁርአኑ ምን ይለናል? ቃለ ተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይለናል አላህ። ወማ ኸለቅቱ ልጅነ ወልኢንሰ፣ እኔ እኮ የሰውን ልጅና አጋንንቶችን አልፈጠርኳቸውም ኢላ ሊያዕቡዱን፣ እኔን ሊገዙኝ ላዛቸው ቢሆን እንጂ ይለናል አላሁ ስብሓነሁ ወተዓላ። ኢዘን አንድ ሰው የተፈጠረበት ዓላማ ይህ ተውሂድ ወይም ደግሞ አላሁ ተባረከ ወተዓላን በብቸኝነት መገዛት ነውና ከዚህ ታላቅ ዓላማ ከተፈጠረለት ዓላማ ውጪ መሆን የለበትም። ይህ አንቀጽ የሚያስረዳው ያኔ ሁላችንም ለተፈጠርንበት ዓላማ እንድንኖር ነው ማለት ነው። አንድ ሰው ምን ብሎ መተርጎም የለበትም ይህን ቁርአን አንቀጽ አላሁ ተዓላ ከፊል አንዳንድ አማርኛ መጽሐፎች ላይ እንደሚተረጎሙት ማለት ነው። አላሁ ተዓላ የሰው ልጅንም ሆነ ጅንን አልፈጠረም እሱን ሊገዙት ቢሆን እንጂ ብሎ ብቻ ማስቀመጥ የለበትም። እሱን ሊገዙት ሊያዛቸው ቢሆን እንጂ መባል አለበት። ምክንያቱም አላሁ ተባረከ ወተዓላ ባሪያዎቹን በአጠቃላይ ወይም የፈጠራቸውን ፍጡር ጅኖችንና የሰው ልጆችን ሁሎችም እንዲገዙት አላህ በአዘል አልፈለገም። ለዛም ነው ምን ያደረገው ከነሱ መካከል ከሰዎች መካከል አመፀኞች ያለው ከጅኖች መካከልም ካፊር ያለው። ምክንያቱም እኔ ሁሉም ሰዎች ምን አይደሉም እንደምናውቀው አማኝ አይደሉም። ከሰዎች መካከል ምን አለ ሙእሚን የሆነ ሰው አለ። ከሰዎች መካከል ካፊር የሆነ አለ። ከጅኖቹ መካከል እንደዛው ካፊሮች አሉ። ምን የምንላቸው ሸይጣን ብለን ምንሰይማቸው ማለት ነው። ሸይጣን ማለት ከጅን መካከል ምን የሆነው ነው? ካፊር የሆነው ነው። አብዛኞቹ ጅኖች ደግሞ ምን አይደሉም? ሙስሊሞች አይደሉም። አብዛኛው ጅኖች ካፊሮች ናቸው። ስለዚህ አንቀጹ ምን ብለን አንተረጉመውም? አላሁ ተዓላ የሰው ልጅንና አጋንንትን የፈጠረው እሱን ሊገዙት ነው ብቻ ብለን መተርጎም የለብንም። እሱን ሊገዙት ሊያዛቸው ነው መባል አለበት ማለት ነው። ስለዚህ አላሁ ተዓላ ሁሎችንም የሰው ልጆችንና አጋንንቶችን እንዲገዙት አልፈለገም። ከነሱ መካከል ከፊሎችን ካፊር አደረገ፣ ከፊሎችን ሙእሚን አደረጋቸው። አልሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ሐቁ ላሂ ዐለል ዒባዲ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ ረዋሁ ሸይኻን። ምን አሉ? ሐቁላህ አላሁ ተባረከ ወተዓላ ያለው ሐቅ ዐለል ዒባዲ በባሪያዎቹ ላይ ያለው ሐቅ፣ ያኒ ባሪያዎች ማድረግ ያለባቸው ሐቅ ማለት ነው፣ ግዴታ የሚሆንባቸው ነገር አን ያዕቡዱሁ እሱን በብቸኝነት ማምለክ ነው። አላሁ ስብሓነሁ ወተዓላን በብቸኝነት ማምለክና ወላ ዩሽሪኩ ቢሂ ሸይአ አላሁ ተዓላ በምንም ነገር ሳያጋሩ እሱን ብቻ ሊገዙት ሊያመልኩት ነው አላሁ ተዓላ በባሪያዎቹ ላይ ያለው ትልቁ ሐቅ ይላሉ። ይህን ሐዲስ ኢማሙ አልቡኻሪ እና ኢማሙ ሙስሊም ዘግበውታል። ስለዚህ የሰው ልጆችና አጋንንቶች የተፈጠርንበት ዓላማ ምንድን ነው ከተባለ አላሁ ስብሓነሁ ወተዓላ እሱን እንድንገዛው ሊያዘን ነው። አላሁ ተዓላ ደግሞ ያኔ የትዕዛዙን አስተላልፈዋል። እኔን ተገዙኝ፣ በእኔ ላይ ምንም ነገር አታጋሩ እያለ አላሁ ስብሓነሁ ወተዓላ ይነግረናል። ፈኢዘን እኛ ይህንን የተፈጠርንለትን ዓላማ አውቀን ለተፈጠርንበት ዓላማ መኖር አለብን ኢንሻአላህ። ጥያቄ ቁጥር 2 በዚህ የሚጠናቀቅ ነው የሚሆነው። ኢንሻአላህ በሚቀጥለው ክፍል ደግሞ የሚቀጥለውን ርዕስ የምናይ ይሆናል። በሰማነው ተጠቃሚዎች አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።